እግዚአብሔር መልካም ነው። እንደምን አላችሁ? እግዚአብሔርን ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። እንደገና ይህንን እድል ሰጥቶን እሺ፣ እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። ኢየሱስ ክርስቶስ ጌታ ነው። መቼም በቃል በዚህ ባለፉት 3 ወር ውስጥ ላገለገልን ሰዎች በጣም ቀላል ጊዜ አልነበረም። በእምነት ነበረ እንዘራ የነበረው። በእምነት እንግዲህ ያፈራውን አፍርቶ እዚያ ደርሶናል። እግዚአብሔርን እናመሰግናለን። እና እንደዚህ አይነት እድል እግዚአብሔር ስለሰጠን እግዚአብሔርን እናመሰግናለን። ኢየሱስ ክርስቶስ ጌታ ነው። ዛሬ ከእናንተ ጋር መከፋፈል የምፈልገው ባለፉት ጊዜያቶች ውስጥ በዚህ በአንድ ወር ጊዜ ውስጥ በቴሌፎን በነበረን ፕሮግራም ላይ ሁለት አርስቶች ላይ ሄጄ ነበረ። አንደኛው አብርሃምን እባርክሃለሁ በሚለው ስለ አብርሃም ታሪክ ተጨዋውተናል። በረዥም የእሱን ክፍል በሕይወት ዘመን ውስጥ አብርሃም ምን ያህል ጥንካሬ እንደነበረውና ድካሙንም አይተን ከዛ ውስጥ ለትምህርታችን የሚሆነውን ነገር ተመልክተናል። እና አብርሃም ሲጠራ በ75 ዓመቱ ነበር። ወደ እግዚአብሔር ሐሳብ ግን የገባው ከ100 ዓመቱ በኋላ ነው። እግዚአብሔርን ሐሳብ የፈጸመው ምዕራፍ 22 ላይ ስትደርሱ ነው። አብርሃም በትክክለኛው ቦታ ላይ የእግዚአብሔርን ሐሳብ የፈጸመው። በዛ ውስጥ ግን ብዙ ነገሮችን አልፏል። ባለፈው ጊዜ ደግሞ ባለፈው ሳምንት ውስጥ አካፍላችሁ የነበረው አንደኛ ጴጥሮስ ምዕራፍ 4 ላይ የነበረው ቃል ነው። አንደኛ ጴጥሮስ ምዕራፍ 4 ላይ የነበረው ንቁ አእምሮ እንዲኖራችሁ ብሎ ነው የጻፈው ነው። ዛሬ እንድንከፋፈል የምፈልገው ነገር እነዚህን ነገሮች ትንሽ በትንሣኤ ጊዜ ብቻ የሚነገር ስብከት ነው ዛሬ የማካፍላችሁ። ብዙ ጊዜ ትንሣኤ ላይ ይሄንን ቃል እንትን እንለዋለን። እዚህ ክፍል ላይ የምንመለከተው ዮሐንስ ወንጌል ምዕራፍ 20 ላይ ያለው ነው። ይሄንን ከመጀመሪያ በፊት መናገር የምፈልገው በሶስት ይሄ አሁን የምንካፈለው ክፍል በአራቱም ወንጌል ላይ የተጻፈ ነው። በአራቱም ወንጌል ላይ የተጻፉት መልእክቶች አንድ አይነት እንትን በተወሰኑት ቴማዎች ላይ ናቸው። አብዛኛውን ያተኮረው አራቱም የጻፉበት የመስቀሉ ላይ ባለው ግንኙነት ነው። የኔና የእናንተ ሕይወት ከመስቀሉ ከተለየ ዋጋ እንደሌለው ነው እና እነዚህ አራቱም አጥብቀው የሚናገሩት ነገር አለ። አራቱም ጸሐፊዎች ሲጽፉልን የማቴዎስ ወንጌል ምዕራፍ 28 ላይ፣ ሉቃስ 16 መጨረሻውና ማርቆስ ላይ እንደዚሁም በ24 ላይ ታገኙታላችሁ። እንዲሁ የዮሐንስ ወንጌል ላይ ምዕራፍ 20 ላይ የሚገኘውን ታሪክ ነው ዛሬ እንድናይ የምንፈልገው። ምዕራፍ 20 ላይ ከ1 ጀምሮ ያለውን ቁጥር አነባለሁ። በአዲሱ መደበኛው ትርጉም ነው የምጠቀመው። በሳምንቱ የመጀመሪያው ቀን በማለዳ ገና ጨለማ ሳለ መግደላዊት ማርያም ወደ መቃብሩ ሄደች። ድንጋዩን ከመቃብሩ መግቢያ ተንከባሎ አየች። ስለዚህም ወደ ስምዖን ጴጥሮስ ኢየሱስ ይወደው የነበረውን ሌላው ደቀ መዝሙር እየሮጠች መጣች። ጌታም ከመቃብር አውጥተውት ወስደውታል፣ የት እንዳኖሩት አናውቅም አለቻቸው ይላል። ከዚያም ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም ይሮጡ ነበር። ሌላው ደቀ መዛሙርት ጴጥሮስን ቀድሞት ከመቃብሩ ደረሰ። ጎንበስ ብሎም ሲመለከት ከተልባ እግር የተሠራውን ከፈን ከዚያም እንዳለ አየ። ወደ መቃብሩ ግን አልገባም። ይከተለው የነበረው ስምዖን ጴጥሮስ ደረሰና ወደ መቃብሩ ገባ። እርሱ ከተልባ እግር የተሠራውን ከፈን አየ። እንዲሁም በኢየሱስ ራስ ላይ ተቀምጦ የነበረውን ጨርቅ አየ። ይህ ጨርቅ ከከፈኑ ተለይቶ እንደተጠቀለለ ነበር። ከዚያ አስቀድሞ ከመቃብሩ የደረሰው ሌላው ደቀ መዝሙር ወደ ውስጥ ገባ፣ አይቶም አመነ ይላል። ቁጥር 10 ላይ ከዚያ በኋላ ደቀ መዛሙርቱ ተመልሰው ወደ ቤታቸው ሄዱ። ማርያም ግን በመቃብሩ ውጪ ቆማ ታለቅስ ነበር። መልእክቴ ያለው፣ ዋናው መልእክቴ ያለው ማርያም ግን ከመቃብሩ ቆማ ታለቅስ ነበር።
እግዚአብሔርን እናመሰግናለን። ይሄ ክፍል በጣም የሚደንቅ ነው። በሦስቱም ወንጌል ላይ ተመሳሳይ ነገር ጽፈዋል። ዮሐንስ ግን ለየት አድርጎ ነው የጻፈው ከሌሎቹ ላይ። በደንብ ይሄንን ክፍል ካጠናችሁት ዮሐንስ ወንጌል ሲናገር ከሌሎቹ ለየት አድርጎ ነው፣ በደንብ አድርጎ አብራርቶ ነው። ሌሎቹ አንዳንዶቹ በጥቅሉ አድርገውታል። ማቴዎስ ለምሳሌ ሲናገር በጥቅሉ ነው ያቀረበው። እዚህ ቦታ ግን ዮሐንስ በደንብ አድርጎ ነው የገለጸው። እና እዚህ ክፍል ውስጥ ምንድን ነው ዛሬ የመልእክቴ ዋናው ሀሳብ ምንድን ነው? መጠበቅ፣ መፈለግ በሚለው ሀሳብ ያለ። እና በዚህ ክፍል ውስጥ እነዚህን ሰዎች ሶስቱ ሰዎች እንመልከታቸው። የሄዱት ሰዎች ወደ መቃብሩ የሄደችው በሌሎቹ ወንጌል ላይ እንደተጻፈው ጠዋት በማለዳ ተነስታ በምትሄድበት ጊዜ ማን ድንጋዩን ያንከባልልኛል ብላ ትል ነበር ይላል። ሌሎቹም ወንጌል ላይ ሲናገሩት እንደሚናገሩት ሌሎችም እህቶች እንደነበሩ የእግዚአብሔር ቃልም ይናገራል። እነዚህ ነገሮች አሁን እኔ እሷ ላይ focus የማደርግበት ከሶስቱ ከሁለቱ ደቀ መዛሙርትና እሷን ነው የምፈልጋቸው። ለምን መሰላችሁ? አንዳንድ ጊዜ በክርስትና ሕይወታችን ውስጥ የምናያቸው ነገሮች የእኛ ሞዴሎች እነማን ናቸው? ከአብርሃም ውስጥ ባለፈው ጊዜ ተነጋግረናል። እባርክሃለሁ፣ አበዛሃለሁ፣ ኃይለኛም ሕዝብ እንደሚያደርገው ተናግሮት በራሱ መንገድ ሄዶ ያተረፈውን ነገር ባለፈው ትምህርት ላይ በደንብ አድርጌ አብረን ጊዜ ወስደናል። አሁን ግን ደግሞ በዚህ ክፍል ውስጥ ማየት የምንፈልገው ነገር እነዚህ ሶስቱ ደቀ መዛሙርቶች የተጠሩ ሁለቱ ደቀ መዛሙርቶች የተጠሩ ናቸው። እሷ ደግሞ ትከተለው የነበረች ነች። እነዚህ ሶስቱን ሰዎች እንመልከታቸው። በማለዳ ተነስቶ ይላል ማርያም በማለዳ ጎህ ሲቀድ ነው የሚለው የእግዚአብሔር ቃል። ጎህ ሲቀድ ተነስታ ወደ መቃብሩ ሄደች ይላል። ሌሎች ወንጌሎች ላይ ሌሎችም አብረዋት እንዳሉ ይናገራሉ። በማለዳ ግን ልትፈልግ የሄደችው ማንንም አይደለም። በሕይወት ዘመኗ ውስጥ በነበረችበት ጊዜ ከትልቅ እስራት ውስጥ እቺ ሴት መግደላዊት ማርያም የምትባለው ብዙ ጊዜ የእግዚአብሔርን ቃል ስናጠና በደንብ አድርገን እንድናየው ያስፈልጋል። መግደላዊት ማርያምን የምናገኛት በሶስቱም ወንጌሎች መጨረሻ ላይ እና በዮሐንስ ወንጌል ምዕራፍ 20 ላይ ነው የምናገኛት። ከዛ ሉቃስ ምዕራፍ 8 ላይ እናገኛታለን። ሌሎች ብዙ ማርያሞች እንደነበሩ መጽሐፍ ቅዱስ ይናገራል እና ጥንቃቄ እናድርግ። አንዳንድ ጊዜ ዝሙታሟንም ሴት አምጥተን ማርያም ነች ብለን ሲሰበክም ሰምቼዋለሁ፣ ሲነገርም ግን የእግዚአብሔርን ቃል እንጠንቀቅ፣ በትክክሉ እንመልከተው። መልእክቱ ምንድን ነው? አንዳንድ ጊዜ የእግዚአብሔር ሰዎች በምናገለግልበት ጊዜ ሀሳቡን በትክክል ሳንይዝ ወደ ሌላው እናስተላልፍ፣ ሲተላለፍ ሲተላለፍ መልእክቱን እናሳጠዋለን። በዚሁ አጋጣሚ ግን ይቺ ሴት ሰባት አጋንንት ጌታ የፈታት ነች። ሉቃስ 8 ላይ ከቁጥር 2 ጀምሮ ብታነቡ እቺ ሴት ከእስራቷ የተፈታች ነው። እነዚህ ግን አብሮት የነበሩት ሁለቱ ሄዳ ለማን ነው የነገረችው? ቀድማ ሄደች ለጴጥሮስ ነው የተናገረችው። ሌላው ወንጌል ላይ ሲናገር መልአኩ ተገልጦ በተነገራት ጊዜ ያላት ነገር ምንድን ነው? ሂጂና ለጴጥሮስ ንገሪው ነው ያላት። Specific አድርጎ የጠራው ጴጥሮስን ነው በሌሎች ወንጌል ላይ የተጻፈው። እዚህ ቦታ ላይ ግን ማርያም ሄዳ ምን ተናገረች? ስትናገር እነሱ እየሮጡ መጥተዋል። አሁን እየሮጡ ሲመጡ እዚህ ጋር ለማሳየት የምፈልገው ነገር አለ። ሶስቱም ሰዎች እሷ በማለዳ ስትሄድ ወደ መቃብሩ ጋር ስትሄድ መቃብሩ ተንከባሎ ድንጋዩ ተንከባሎ አየች፣ ደነገጠች። የተመለሰችው ወደ ማን ነው? የእሱ ደቀ መዛሙርት ለነበሩት በሕይወት ዘመኑ አብሮት ያገለግሉት ለነበሩት ሰዎች ሄደች። በዚህ ጊዜያቶች ውስጥ ግማሾቹ ደቀ መዛሙርቶች ተለይተውታል። ግማሾቹ በአንድ አካባቢ ነበሩ። ግማሾቹ ደግሞ እንደ ቶማስ አይነቱ ወደ ሌላ ቦታ እንደሄደ የእግዚአብሔር ቃል ይናገራል። ልክ እቺ ሴት እዛ ጋር በደረሰ ጊዜ ትከፍታ ስታይ እሷም ያደረገችው የሄዱት እነዚህ እሷም የሄደችው በእስራኤል ይደረግ ለነበረው በማንኛውም እንደሚደረገው የሽቶ መቀባት ስርዓቱን ለማድረግ ነው ትሄድ የነበረው። ኢየሱስ ክርስቶስ ይነሳል ብላ ደቀ መዛሙርቶቹም አልጠበቁትም፣ እሷም አልጠበቀችው። ስርዓቱን ግን ለመፈጸም በሶስተኛው ቀን መሄድ ስለነበረባት የሽቶ መቀባቱ ስለነበረ ያንን ብላ ነው ከቤቷ የወጣችው። በማለዳ በማለዳ የተነሳችው፣ በማለዳ በተነሳች ጊዜ፣ በማለዳ የእግዚአብሔርን ፊት በፈለገች ጊዜ፣ በማለዳ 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 ሰው ወገኖቼ አንድ ነገር በማለዳ ተነስተን የምንሰጠው ነገር ህይወታችንን በሙሉ ይገዛናል። በማለዳ እቺ ሴት የፈለገችው ማንን ነው? በማለዳ ተነስታ ሄዳ ሽቶውን ትወደው ስለነበረ። ለምንድን ነው በብዙ የተደረገለት በብዙ ያመሰግናል፣ በጥቂት የተደረገለት በጥቂቱ። እቺ ሴት ሰባት አጋንንት ህይወቷን ይበጠብጠው የነበረው ህይወቷን ያስቸግረው የነበረው ነገር የናዝሬቱ ኢየሱስ ነው ነፃ ያወጣት። ሰው ነፃ በወጣው መጠን ነው የሚሄደው። ሰው ነፃ ካልወጣ፣ ስለፈታን ነው። የመጮህ ሱስ የለብንም። የመናገር ሱስ የለብንም። ግን እግዚአብሔር ከእስራት ውስጥ የፈታን ሕዝቦች ነን። ጌታን ልናመሰግነው ይገባል። እቺ ሴት ድንቅ ሴት ነች። በመጽሐፍ ቅዱስ ውስጥ እኔ ከማደንቃቸው ሰዎች ትልቁ ሴት ብትሏት እሷ ነች። ትልቁ ክብር የምስራችን ወንጌል ይዛ የተነሳች ሴት ነች። እቺ ሴት ግን በማለዳ ሄዳ ማን ያንከባልልኛል ብላ ባለች ጊዜ ተንከባሎ አየች። ሄደችና ለደቀ መዛሙርቶቹ ነገራቸው። ደቀ መዛሙርቶቹ እዚህ ቦታ ላይ የሚናገረው ግልጽ የሆነ ነገር ጴጥሮስና ዮሐንስ ናቸው። እዚህ ቦታ ላይ ያሉት ጌታ ይወደው የነበረው ደቀ መዛሙርት ዮሐንስ እንደሆነ መጽሐፍ ቅዱስ ይናገራል። ምንም አሻሚ ነገር የለውም። ግን እነዚህ ሰዎች ተነስተው ሲነግራቸው መቃብሩ ተከፍቷል ሲሏት ሶስቱ ሁለቱ ተነሱ ይላል። ሁለቱ ተነስተው እዚህ ቦታ በደንብ እንድታስተውሉ ይፈልጋል። ሁለቱም ተነስተው ጴጥሮስ መንገድ ጀመረ። ይወደው የነበረ ደቀ መዛሙርት ደግሞ በፍጥነት ሄደ ይላል። በፍጥነት ሄዶ የቆመው ምን ላይ ነው? መቃብሩ በር ላይ ነው የቆመው። መቃብሩ በር ላይ ነው። እኔና እናንተ ወደ ክርስቶስ ስንመጣ፣ ወደ እግዚአብሔር ስንመጣ፣ ወደ እግዚአብሔር ቤት ስንመጣ በሕይወታችን ውስጥ ወደ ማን ነው የምንሄደው? ወደ ማን ነው የምንሄደው? እነሱም ለማየት ነው። መጣና በሩ ጋር ቆሙ። ጴጥሮስ ደግሞ እንደሮጠ ገባ ይላል። ያኛው ቆመ በሩ ላይ፣ ጴጥሮስ ገባ። ጴጥሮስ ገብቶ አየ። ዮሐንስ አመነ የሚለው ቁጥር 9 ላይ ዮሐንስ ነው፣ ጴጥሮስን አይደለም። በደንብ አድርጋችሁ አጥኑት። ተመልሶ ሄደ። ጴጥሮስ ስለ እነሱ ባህሪ ትንሽ ልነካካው እፈልጋለሁ። ዮሐንስ ምንም ጥያቄ የለውም። ይህንን ጴጥሮስንም negative side ኡን ላወጣ አይደለም። እግዚአብሔር የከበረ ሐዋርያ ነው። ግን አንድ ነገር ላሳያችሁ እፈልጋለሁ። መጽሐፍ ቅዱስ በሁለት ተከፍሏል፣ አዲስ ኪዳንና ብሉይ ኪዳን። እኔ ደግሞ ዛሬ የማሳያችሁ አዲስ ኪዳንን በሁለት እከፍለዋለሁ። ከክርስቶስ ሞትና ከትንሣኤው በኋላ ከክርስቶስ ፊት ያለው እነዚህ ሁለቱ ነገሮች በጣም ወሳኞች ናቸው። በ3 ዓመት ተኩል ውስጥ ደቀ መዛሙርቶቹ እሱም በተከተሉ ጊዜ፣ እሱም ባዩ ጊዜ ጌታ ኢየሱስ ክርስቶስ 70 ደቀ መዛሙርቶች እንደነበሩት የእግዚአብሔር ቃል ይናገራል። ይሄ ዛሬ የምንወስደውን የጌታ እራትን አስመልክቶ በተናገራቸው ጊዜ ነው። ይሄ የሚፈሰው ደሜ ነው፣ ይሄ የሚቆረሰው ስጋዬ ነው ሲል አብዛኛዎቹ ሰዎች ትተውት ሄዱ። 12ቱ ሲቀሩ ግን እናንተስ ምን ታደርጋላችሁ አላቸው። ጴጥሮስ ፈጣን ነው፣ የሚናገራቸው ግን ቁልፍ የሆኑ ነገሮች ነው። ጌታ ሆይ የሕይወት ቃል አለ፣ ወዴት እንሄዳለን? የጴጥሮስን ትንሽ ነካ ነካ አድርጌ ማለት እፈልጋለሁ። ጴጥሮስ በሕይወት ውስጥ የብዙዎቻችንን ባህሪ ይመስላል። ያልተለወጠው ጴጥሮስ የተለወጠው ጌታ ኢየሱስ ክርስቶስ ከሞተ ካረገ በኋላ completely ሕይወቱን ለውጦታል። ጴጥሮስን እንውሰድ። ጴጥሮስ የብዙዎቻችንን የኛ እዚህ ውስጥ ያለነው ክርስቲያኖች፣ በዘመኑ ያለነው ክርስቲያኖች ከ12ቱ ደቀ መዛሙርቶች ባህሪ የሚለይ ነገር የለንም። አንዳንዶቻችን ፈጣን ነን፣ በቃ እንፈጥናለን። አንዳንዱ ደግሞ ረጋ ይላል። አንዳንዱ ደግሞ ይጠራጠራል። እንደ ቶማስ አይነቱ ደግሞ ጌታ ኢየሱስ ክርስቶስን የተወጋውን ካላየሁ ያለ ጥርጣሬ፣ ከዚህ ውጭ የለንም ሁላችን። የጴጥሮስ ግን ሕይወት፣ ጴጥሮስ የሚናገረው ነገር የእግዚአብሔርን ቃል ስንመለከት ጴጥሮስ አንተ የሕይወት ቃል አለ፣ ወዴት እንሄዳለን አለ። ጥሩ ነገር ነው የተናገረው። ጴጥሮስ ጌታ ኢየሱስ ክርስቶስ በውሃ ላይ እየተረማመደ ሲሄድ ደቀ መዛሙርቶች ሁሉ ተሰብስበው ሳለ ተአምር ነው። ምንድን ነው ቃሉን አስታውሱኝ። ምን ምትሃት፣ ይቅርታ ቃሏ ስለጠፋች ምትሃት ነው ብለው ያሉት ጌታ ኢየሱስ ክርስቶስ እየተረማመደ ሲሄድ ምትሃት ነው አለ። ከዛ በኋላ እሱ መሆኑን ሲያይ ና አለው። ጴጥሮስ እንደበረታ ይናገራል። ጴጥሮስን እንመልከት። የጴጥሮስ ሕይወት ብዙ ነገሮች ስትመለከቱ አንዳንድ ጊዜ በእግዚአብሔር ቤት ውስጥ ክርስትናን ጌታን ስንቀበል፣ የጌታን ነገር ስንፈልግ ብዙ ስህተቶች እንሰራለን። ክርስቲያኖች እስቲ ጆሮ ያልቆረጠ ይናገር። የወንድሞቻችንን ጆሮ ያልቆረጠ፣ አልቆረጥኩም የሚል እጁን ያውጣል። ግን ይኸው አንድ ነገር የእግዚአብሔር ቃል ስለሚናገር ነው። ጴጥሮስ ከጌታ ጋር ሆኖ፣ እኛስ ጌታን እኮ በመንፈስ ነው ከኛ ጋር ያለው፣ አብሮት እያለ ብዙ ነገር ያየው ሰውዬ ጆሮውን ቅምጥል አደረገ። ጌታ ተው ዘገባህን ወደ ውስጥ አስገባ ብሎ እዛው ተአምራቱን ያየ ነው። የተቆረጠን ጆሮ ሲለጠፍ አይቷል። ጴጥሮስ እና ዮሐንስ እና ሶስቱ ደቀ መዛሙርቶች ደግሞ ትልልቅ ክብርን ያዩ ሰዎች ናቸው። ትልልቅ ክብርን ጌታ ኢየሱስ ክርስቶስ በተራራው ላይ በተገለጸ ጊዜ ጴጥሮስን ነው ይዞት ሄደው። ጴጥሮስ፣ ያዕቆብና ዮሐንስን እነዚህን ሶስቱ ነው። ከሶስቱ ሁለቱ መቃብሩ ስፍራ ላይ አለ። እነዚህን ሶስቱ ነው ይዟቸው ሄደው። ሲያይ የእግዚአብሔርን ክብር ከሰማይ ሲነገር ሰምተዋል። ከሰማይ ድምፅ የሰሙ ሰዎች ናቸው። ጴጥሮስ ለእኔ ለእኛ እዚህ መሆን ይሻላል፣ ለሶስቱ ድንኳን እንስራ ያለው ፈጣንነቱ ነው፣ ፈልጓል። ግን እዚህ ቦታ ላይ ዮሐንስ 20 ላይ ሄደን ስንመለከተው ተስፋውን ቆርጦ ሲመለስ እናያለን። ጴጥሮስ ብዙ ነገሮችን አድርጓል። ብዙ የእግዚአብሔርን ቃል ስንመለከት ስናይ ብዙዎቻችን ብዙ ነገር በሕይወታችን ውስጥ እናልፋለን። በክርስትና ሕይወታችን እኔ አሁን ምን መሰላችሁ፣ አዲስ ኪዳንን በሁለት ይከፈል የምለው ለምን መሰላችሁ? ጌታ ኢየሱስ ክርስቶስን ተቀብለን እስከ አሁን ድረስ፣ እስከ ኮሮና ድረስ የሄድነው time በቃ የጆሮ መቁረጥ ዘመን ይሁን። ከዚህ በኋላ ግን በእግዚአብሔር መንፈስ እየተመራ ይኸው ጴጥሮስ ጆሮ ቆረጠ፣ ምን አለ፣ የፈለገውን ነገር አደረገ። ጌታ ኢየሱስ ክርስቶስ ሰዎች ሁላ ሲል ጌታ ኢየሱስ ክርስቶስን አንድ ቦታ ላይ የተናገረው ነገር ሰዎች ሁላ ቢክዱህ አለ፣ ቢክዱ እኔ ግን አልክድም። ብዙዎቻችን የምንለው መንፈሳችን high የሆነ ጊዜ ከእሱ ሌላ የለም እንላለን። ከክርስቶስ ሌላ የለም እንላለን። ውስጣችንም ጉልበት ይኖረዋል። ጥሩ ነው። ጉልበት ሲኖረው መልካም ነው። እግዚአብሔር መልካም ነው። እንደዛ አይነት እንትን ግን ፉከራው እንዳላቆመው እንመለከታለን። በዚህ ክፍል ላይ ሲናገር ምን ይላል? ጴጥሮስ ሰዎች ሁላ ቢክዱ እኔ አልክድህም አለ። ግን አለ ጌታ ኢየሱስ ክርስቶስ እውነት እልሃለሁ ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አድርጓል። መስቀሉም አካባቢ እንሂድ። ጌታ ኢየሱስ ክርስቶስ ሊሰቀል ባለበት ጊዜ ጴጥሮስን ስንወስደው በንጉሱ ግቢ ውስጥ በነበረበት ጊዜ እንደ ካደው ይናገራል። እንደ ካደው አንተ የእሱ ደቀ መዛሙርት ነህ ሲሉት አይደለሁም አለ። አይደለሁም አለ። አይደለሁም ብሎ ማለት ልክ ዶሮ ሲጮህ ሶስት ጊዜ ሲጮህ ምርር ብሎ አለቀሰ ይላል ሌላው ወንጌል ላይ። ስለ ጴጥሮስ ይህንን ያህል ካልኩኝ ለምን ካለኝ ጊዜ ጋር እንትን ልል አልችልም። ጴጥሮስ ብዙ ነገር አድርጓል። ብዙ ነገር እንደኛው በሞራል ይነሳል፣ ይሄዳል። ግን ደግሞ የጴጥሮስ አንደኛው በጣም አደገኛው ነገሩ ምንድን ነው? ጴጥሮስ በቶሎ ተስፋ የሚቆርጥ ሰው። ከደቀ መዛሙርቶቹ በሙላ ብትሄዱ ወደ ቀድሞ ስራ እንመለስ ብሎ ያለው ጴጥሮስ ነው። ወደ አሳ ማጥመዱ እንሂድ ብሎ ወገኖቹን አነሳስቶ፣ እንዲያውም የሚገርማችሁ ጌታ ኢየሱስ ክርስቶስ በኋላ ላይ እመጣበታለሁ ከተገለጠለት በኋላ ራሱ አሳ ማጥመጃውን ይዞ የሄደ ሰው ነው። እፍ ተብሎበትም ወደዛ የተመለሰ ሰው ነው። የብዙዎቻችንን ሕይወት ይመስላል ጴጥሮስን የምለው እዚህ ላይ ነው። የብዙዎቻችንን ሕይወት ይመስላል። ለምን በክርስትና ሕይወት ውስጥ ስንሄድ ቶሎ እናዝናለን፣ ቶሎ እንትን እንላለን። እንደኔ አይነቱ ደግሞ ፈጣን የሆነ ሰው ወይ ጆሮም ሊቆርጥ ይችላል፣ ሌላም ሊሆን ይችላል። ሌሎቻችሁ እያንዳንዳችሁ የራሳችሁን ነገር አስገቡበት። ግን አንድ ነገር እነዚህ ሰዎች 3 ዓመት ተኩል ጌታ ኢየሱስ ክርስቶስ አስተምሯቸዋል። ቃሉን በደንብ ያውቃሉ። ድንቅ ተአምራትን አይተዋል። በመቶ አለቃው ቤት ገብተው ልትሞት ያለችውን ሴት ባየ ጊዜ በኢያኢሮስ ቤት ሲገባ የነበሩት ጴጥሮስ፣ ዮሐንስና ያዕቆብ ናቸው። ጣቢታ ተነሽ ብሎ ሲላት የነበሩ ሰዎች ናቸው። ሁሉን ነገር አይተዋል። እንደሚነሳ በሦስተኛውም ቀን እንደሚነሳ ጠንቅቆ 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 ነግሯቸዋል። ግን ሰው ዝንጉ ነው። ብዙ ጊዜ እኮ ጌታ ይናገራል። ባለፈው ቅድም ወንድሜ አባ ሲናገር ነበር። በዚህ በኮሮና time ላይ 50 ጊዜ Goddenst ነበረን ይላል። አሁን ከ50 ውስጥ ምን ያህሉን እንደምናስታውሰው እግዚአብሔር ይወቀው። ምን ያህሉን ለምን በየጊዜው ስለሚመጣ ጥሩ ነው። 50ውንም ደግሞ ያዙት የሚል የለም። እናንተ ኮምፒውተር አይደላችሁም፣ 50ውንም ያዙ አለ። ግን ጌታ ሁሌ በቃሉ ሲመጣ ግን መልስ እየሰጠን መራገፍ የሚገባውን ነገር እያራገፍን እንድንሄድ ያስፈልጋል። እግዚአብሔር የሚፈልገው ነገር ትንሽ ትሞቃለች እና እግዚአብሔር አለ አይደለ የሚፈልገው ነገር በሕይወታችን ውስጥ ሁሌ በተማረን ጊዜ አንድ ነገር መጣል የሚገባንን ነገር እንድንጥል ይፈልጋል። ይሄ ሁላ አይተው ወደ መቃብሩ በሄደች ጊዜ ግን በሄዱ ጊዜ አንዱ ሄደ፣ በሩ ላይ ቆመ፣ ሌላው ቀድሞ ገባ፣ ተመልሶ ይወጣ። ብዙ ጊዜ በሕይወታችን የሚሆነው ይሄ ነው። እንመጣለን። አንዳንዴ ከወላጆቻችንም ከሌላም ከምንሰማው የጸሎት አጸላለይ መንገድ ላይ እንደ ፎርሙላ እንወስደዋለን። የሚገባንን ተናግረን እንሄዳለን። ግን ጌታን መፈለግ፣ እቺ መግደላዊት ማርያም ዛሬ እንድናየው የምፈልገው እቺ ሴት ግን እሷ ኢየሱስ ክርስቶስ መነሳቱን አይደለም ልታደርግ ሄደች። ከስራቷ ውስጥ እንዳወጣት፣ ከስራቷ ውስጥ እንደፈታት በደንብ ታውቃለች። ይህንን ለሱ የመግደላዊት ማርያም በጣም ቆንጆ quality ዋ ምንድን ነው? ሉቃስ ወንጌል ምዕራፍ 8 ላይ ቁጥር 2 ላይ ሲናገር ምን ይላል? ይቺ ሴት ከደቀ መዛሙርቶቹ ጋር አብራ ትሄድ ነበር። አብራውም በዛን ጊዜ በሚሄዱበት ጊዜ የጌታን ደቀ መዛሙርቶች በተአምራት አይደለም ይኖሩ የነበሩት። ጌታ ኢየሱስ ክርስቶስ ተአምራት አውርዶ 5,000 ሰው፣ 3,000 ሰው፣ 7 መሶብ፣ 12 መሶብ አትርፏል። ግን የመግደላዊት ደቀ መዛሙርቶቹ በነበሩበት ጊዜ ያላት ፍቅሯ፣ ያላት ሁኔታዋ ሁላ ለገንዘቧም ሆነ ለምንም ነገር የምትሳሳ ሰው አልነበረች። በገንዘቧ ታገለግለው ነበር ይላል ሉቃስ ወንጌል ምዕራፍ 8 ቁጥር 2 ላይ። ሌሎቹም አገልግለዋል። እና እቺ ሴት ከሌሎቹ የሚለያት ምንድን ነው ብትሉኝ፣ እንደ ማንኛውም ሰው እነዛ መጡ ሄዱ። እቺ ሴት ያደረገችው ጥሩ ነገሯ እዛው ሆና ታለቅስ ነበር። ወገኔ፣ በምትወደው ስር ሆነ ስታለቅስ መልስ አለ። በመቅደሱ ውስጥ ሆነ ጌታህን ያጣህበትን፣ እቺ ሴት ጌታ ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ያየች ሴት ነች። ከሐዋርያቶቹ ዮሐንስ ብቻ ነው ያየው። ጴጥሮስ የጌታ ኢየሱስ ክርስቶስን መስቀሉን አላየም። በመስቀሉ ቦታ ላይ አልነበረም። መጽሐፍ ቅዱስ እንደሚናገረው የነበረው ዮሐንስ እንደነበረ ይናገራል። ያንን መስቀል ላይ ያሳለፈውን የጌታ ነገር በውስጧ አለ። መከራውን አይታለች፣ ስቃዩን አይታለች፣ ሲወጉት አይታለች፣ ሁሉም ነገር። ሌሎቹ ደቀ መዛሙርት ግን እንደኛው ነው የተተረከላቸው። ዮሐንስ ግን ባይኑ አይቷል። ያየችው ግን ከሱ ሊለያት መለየት አልፈለገችም። በማለዳ ሄደች ይላል። ስትሄድ እዛው ላይ ሆና እያለቀሰች ሳለ ድንገት ጠጋ ብላ በዚሁ ሳሙኤል የሐናም እናት እኮ በመቅደስ ውስጥ ሆና በምታለቅስበት ጊዜ ነው ነቢዩ ሰክረሻልን አላት። በማልቀስ ውስጥ እውነተኛ ለቅሶን እግዚአብሔር ይሰማል። ከእውነተኛ ለቅሶ ውስጥ ሳሙኤል ይወለዳል። ነቢዩ ሳሙኤል የተወለደው በእውነተኛ እናቱ በማለደችው ለቅሶ ነው። ማርያም በዚህ ቦታ ላይ ስንመለከታት ታለቅስ ነበር ይላል። ስታለቅስ አንድ ነገር አየች። እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ እዛ ቦታ ላይ እንደነበረ ለእናንተም ምንም አዲስ ነገር አይደለም። ግን ገብታ በሩ ጋር ሆና ስታይ ሁለት መልአክ ከግራና ከቀኝ ሆነው አየች ይላል። ስትጠብቅ፣ በእግዚአብሔርን ስትፈልግ፣ ሳትቸኩል ስትሄድ፣ የጌታን ነገር ስትፈልግ መልአኩ ግራና ቀኝ ሆኖ ታየዋለህ። ከመልአኩ በኋላ ደግሞ የመልአኩ ጌታ የሆነውን ኢየሱስ ክርስቶስን ታየዋለህ። ያየችው ነገር ምንድን ነው? መልአክ አሁን ለእኛ መልአክ ክርስቶስ ከኛ ጋር የሚገለጥ ነው። ግን እዚህ ቦታ ላይ ሲናገር መልአኩን አየች። እንዲያውም በሌላው ወንጌል ላይ ሕያውን ከሙታን መሃል ለምን ትፈልጊዋለሽ? ሂጂና እንዲያውም አላት በዮሐንስ ወንጌል ላይ ሂጂና ለጴጥሮስ ንገሪው። ጴጥሮስ ምን ያህል ፈጣን እንደነበረ፣ ምን ያህል ኃይለኛ እንደነበረ ያውቃል። ግን ሲመጣ እዛኛው ወንጌል ላይ እንደተነገረው ሂጂና ንገሪው። መስቀል ላይ ከመሄዱ በፊት የካደው ሰው ነው። ቆይ አንተ እንዲህ ብሎ አላለው፣ ግን ንገሪው አላት። እቺ ሴት አየች። በመጠበቋ ቁጭ ብላ የእግዚአብሔር ቃል እንደሚናገረው ስታይ ግራና ቀኝ መልአኮቹን አየች ይላል። ከዛ በኋላ ከእነሱ ጋር እያለች ያለ ዞር ስትል አትክልተኛው መሰላት ይላል። አትክልተኛው መስሏት ከእሱ ጋር ማየት ንግግር ጀመረች። ወዴት አደረጋችሁት አለቻቸው። ወዴት አደረጋችሁት አለቻቸው። አትክልተኛ መስሏት፣ አትክልተኛ መስሏት ወዴት አደረጋችሁት አለች። ከዛ መሀል በንግግሩ መሀል እሱነቱን ገለጠላት።
ሃሌሉያ።
እግዚአብሔር አንድ ነገር ጊዜ ስትወስድ በርከክ ብለህ የእግዚአብሔርን ነገር ስትመለከት እግዚአብሔር ቃሉን ይገልጥልሃል። እግዚአብሔር ሕይወትህን ይለውጠዋል። እግዚአብሔር ወዴት እንደምትሄድ ያሳይሃል። እግዚአብሔር የያዝከውን አጀንዳ ያስጥልሃል። ያለ ክርስቶስ የሆነ ወንጌል በምድራችን ላይ ሆነ በአውሮፓ ምድር በሌላው ምድር እንዳይሰበክ። ለምን? አንዳንዶቹ በቅናት ወንጌል ይሰብካሉ አለ። ይሄ ህይወት የሆነ ወንጌል ነው። ይሄ ወንጌል ያዳነን ነው። የመስቀሉን ስራ ሁል ጊዜ ልንናገረው፣ ሁል ጊዜ ልንተርከው የሚያስፈልግ ነገር ነው። የእግዚአብሔር ቃል እንደሚናገረው በአፋችን ውስጥ የምንናገረው ነገር ሁል ጊዜ የመስቀሉን ታሪክ ነው። የመስቀሉን ታሪክ ቤተ ክርስቲያን አንድ ነገር በአክብሮት ነው የምነግራችሁ። አንድ ነገር የምነግራችሁ በአክብሮት ነው። አገልጋይ ነኝ። የምናገረው ነገር መሰላችሁ የእግዚአብሔርን ነገር ከክርስቶስ ወንጌል አንለየው። የተሰጠን አጀንዳ ክርስቶስ ነው። ቤተ ክርስቲያን፣ የጸጋ ቤተ ክርስቲያን ሌላ አጀንዳ የለም። አጀንዳችን ወንጌል ነው። ወንጌልን ደግሞ እግዚአብሔር በሰጠን ባሪያዎች በኩል ደግሞ ተቀብለን እንሄዳለን። ሁላችሁም በተሰጣችሁ ጸጋ። ወንጌል ግን አይሸቀጥም። ወንጌል ለምን ይሄ አሁን እኮ ጴጥሮስን ብዙ ነገር እኮ እንትን ያደረገው መጀመሪያ ላይ የነበረውን ነገር ስትመለከቱ በቃ በመሰለው ነገር የሰውንም ጆሮ ቆረጠ፣ እኔ አልክድህም፣ እኔ አልልህም አለ። ግን እውነተኛው ክርስቶስ ከሞተ በኋላ አንደኛ ጴጥሮስ ምዕራፍ 1 ላይ ሄዳችሁ ብትመለከቱ እዛ ላይ ታሪኩን ሲለውጠው ትመለከታላችሁ። አንደኛ አሁን ጊዜ ስለሌለኝ ነው ለእናንተ እንትን ብለው አንደኛ ጴጥሮስ ምዕራፍ 1 ላይ ቁጥር 2 አካባቢ ላይ እና 2 እና 3 ላይ ሄዳችሁ ብትመለከቱ የመጀመሪያው ከሙታን የተነሳው ይላል ክርስቶስን ነው ይተርክ የነበረው። ለምን መሰላችሁ? የኔና የእናንተ ሕይወት ያለ ክርስቶስ ባዶ ነው። የዚህ ሴት ትልቁ ነገሯ ምንድን ነው? ትፈልገዋለች፣ ፈለገችው። ቅድም በዝማሬ ውስጥ እንለው ነበር፣ ተግተው ለሚሹ ትገኛለህ እግዚአብሔር አምላክ እንደ ቃልህ። ለሚፈልጉት ይገለጣል። እርግጠኛ ሆኜ እነግራችኋለሁ። እግዚአብሔር ለፈለጉት ይገለጣል። ዝም ብሎ ዝው ብሎ አሁን ጴጥሮስ መጣ፣ ሄደ፣ ዥው ብሎ ገባ፣ ወጣ። ምንም ዮሐንስ መጣ፣ አመነ ይላል፣ ሄደ። እቺ ሴት ግን ቁጭ ብላ ጠበቀች። የጠበቀ ክርስቶስን ያገኘዋል። አሜን ነው፣ አሜን ነው። ሕይወታችንን የሚለውጠው ቤተ ክርስቲያን ይሁላችሁ አንድ ነገር የእግዚአብሔርን ቃል በደንብ ቅዱሳን ሕይወታችን መለወጥ ያለበት time ነው። እኔ በዚህ ጊዜያቶች ውስጥ በዚህ 3 ወር ተኩል ውስጥ መቼም እያንዳንዳችን በእግዚአብሔር ፊት ንስሐ የገባንበት ምን ያልንበት አንድ ነገር ጌታን ለምኜዋለሁ። ጌታ ሆይ በቀረው ዘመኔ ላይ ከማንም ጋር አተካራ አላበዛም፣ ከማንም ጋር አልጨቃጨቅም። አንድ ነገር ግን ወንጌልህን እናገራለሁ፣ ንጹሑን ቃል። ለምን መሰላችሁ? ይሄ የእግዚአብሔር ቃል ሰውን ካልለወጠ አትድከሙ። ይህንን በደግሜ እላለሁ። የእግዚአብሔር ቃል ይሄ ቃል ሕይወታችንን ካልለወጠ፣ ለዚህ ነገር መገዛት ካቃተን ለመገዛት ካቃተን ጊዜያችንን አናባክን። ለዚህ ቃል ሁሌ በተማርን ጊዜ ቁጥር፣ ሁሌ በሰማን ቁጥር ለቃሉ መገዛት መቻል አለብን። ለምንድን ነው የእግዚአብሔር ቃል የሰማችሁት ቃል ይፈርድባችኋል ይላል። ጴጥሮስ እኮ ይኸውት ባለፈው ጊዜ ተናግሬዋለሁ። የአብርሃም ብዙ ነገሩ እግዚአብሔር እባርክሃለሁ፣ አበዛሃለሁ፣ ብዙ ሕዝብ አደርግሃለሁ ብሎት ሲናገረው እግዚአብሔር እንደተናገረ ደግሞ ሰይጣንም ደግሞ በደንብ አድርጎ ይሰማል። አንድ ነገር ልነግራችሁ እፈልጋለሁ። እንዲያውም አንድ ቦታ ላይ ቆይ እችን እንትን ብላት አለኝ ጊዜ አብርሃም ስንት ሲለው ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህም ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግምሃለሁ፣ በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ ይልና ስለዚህ አብርሃምም እግዚአብሔር እንዳዘዘው ወጣ ይላል። የሚባርኩህን እባርካለሁ። ይሄ እግዚአብሔር የገባለት promise ነው። ልክ ይሄንን promise እግዚአብሔር ሲገባለት የመጀመሪያው ሰይጣን ያደረገው target ምን እንደሆነ ታውቃላችሁ? ይሄንን ክፍል ስታጠኑት እዚሁ ቁጥር 10 ላይ በዚያም በምድር ጽኑ ራብ ነበረ፣ በዚያም የተነሳ አብርሃም ለጥቂት ጊዜ ከዚያ ለመኖር በግብፅ ወረደ ይላል። አብርሃም ወደ ግብፅ ወረደ፣ ግን እግዚአብሔር ያለው እዛው ተቀመጥ ነው ያለው። እባርክሃለሁ ያለው አብርሃም ከዛ በፊት አታገኙትም። አብርሃም ወደ ግብፅ ምድር በወረደ ጊዜ ግን ግብፅ ምድር በወረደ ጊዜ ሚስቱን ሳራን አሳልፎ እንደሰጠ የእግዚአብሔር ቃል ይናገራል። አሳልፎ በሰጠ ጊዜ እግዚአብሔር ግን የገባለት ታማኝ ስለሆነ የአብርሃም ሚስት እንደሆነች ሲገልጽለት ሰውየው ያደረገውን እቺን ነገር እንድታስተውሏት ነው። ሰውየው ያደረገው ወርቅና ብርና ገንዘብ ሺህ ብርና ሎሌዎችን ሰጠው ይላል። አሽከሮች እቺ አሽከር የመጣችው አሽከር ይኸው እስከ ዛሬ ችግሩን ያመጣች ሰው እንደሆነች የእግዚአብሔር ቃል ይናገራል። የእቺ ሴት የመጣችው ከየት ነው? አጋር የመጣችው ከየት ነው? ግብፅ ምድር በነበረበት ጊዜ በተሰጠው ሎሌዎችና አሽከሮችን ጠላት ይሁት አንዳንድ ጊዜ አስይዞ የሚያስልክ ነገር ከመንገዱ ሊያወጣ ይችላል። የእግዚአብሔር ቃል ይኸውልህ ሲያወጣው ብሩን ሰጠው ጥሩ ነው። አንዳንድ ጊዜ በረከት ሲመጣ ዝም ብላችሁ አትዩ። ሊያስጥልህ ነው፣ መንገዱን ሊያስጥልህ ነው። ለምን ያውቃል እኮ ፈርዖን እኮ ያውቃል። ፈርዖን ማለት ያው እዛ ውስጥ አልገባም፣ ግን ያየው ነገር የተመለከተው ነገር ምንድን ነው? በረከት ለአብርሃም እንደታዘዘ አውቋል። ይሄንን በረከት ለማስጣልና ምንድን ነው የላከለት? አንድ አጋርን አድርጎ ላከለት። ሶራም ደግሞ ሄደችና ለባሏ በቃ እንግዲህ እኔ አልቻልኩኝም ሂድና ግባ አለችው። እሱም ገባ፣ እሱም ወለደ። ብዙ ነገር ይኸው እስከ ዛሬ ድረስ ችግሩን አመጣ። እግዚአብሔር እባርክሃለሁ ካለ ይባርክሃል። አንድ በረከትን ልንገራችሁ። በረከት ለአብርሃም እባርክሃለሁ ያለው በረከት ሁሉ በክርስቶስ ተጠቅልሎ ለእኛ ተሰጥቶናል።
አሜን።
የበረከት ምንጭ አንድ ነገር ወርቅ ብር። ጴጥሮስ እኮ ይኸውልህ ታሪኩ ከተለወጠ በኋላ ወደ መቅደሱ ሲሄድ ይህ ያለው ነገር ምንድን ነው? ወርቅ ብር የለኝም፣ ያለኝ ግን የናዝሬቱ ኢየሱስ ክርስቶስ ነውና ተነሳና ተመላለስ። ጴጥሮስ አልወደቀም፣ ወድቋል። ጴጥሮስ አላዘነም፣ አዝኗል። ተስፋውን አልቆረጠም፣ ቆርጧል። እናንተም እንደዚሁ ናችሁ፣ እኔም እንደዚሁ ነኝ። አንዳንድ ጊዜ እንወድቃለን፣ አንዳንድ ጊዜ እንነሳለን። ሰዎች ስንባል ከፍ ዝቅ ከፍ ዝቅ ያለ ነው። ብቻ ዋናው ነገር በቤተ ክርስቲያን ከፍ ዝቅ ከፍ ዝቅ የሚለው ነገር እንዳይጠፋ። ያ የጠፋለት ሁላችንም በታች የወረድንለት አደጋ አለ፣ አደጋ አለ። እና በሚቻል መጠን እግዚአብሔር አለ አይደል በቤተ ክርስቲያናችን መንፈሳቸው የተነቃቃ ሰዎችን እንዲያስነሳ ሁሌ መጸለይ አለብን። የእግዚአብሔርን ስራ የምንሰራው መንፈስ። አንድ ነገር ልንገራችሁ። ጴጥሮስ ጌታ ኢየሱስ ክርስቶስ ከመሞቱ በፊት የጌታ ኢየሱስ ክርስቶስን ትምህርት ጠንቅቆ ያውቃል። ግን ኢየሱስ ክርስቶስ ለሞት ካለፈ በኋላ፣ ከተሰጠ በኋላ፣ መነሳቱን ካወቀ በኋላ ምዕራፍ 21 ላይ ዮሐንስ ወንጌል ላይ ሲናገር በተዘጋው በር ውስጥ ኢየሱስ ክርስቶስ ገባ። ሲገባ ጴጥሮስ ክደኸኛል ወይ አይደለም ያለው። ጴጥሮስ እንዲህ ነህ አይደለም። በመሃላቸው በተዘጋ በር ውስጥ የገባው ኢየሱስ ክርስቶስ ከመስቀሉ በኋላ ነው። በሕይወታችን ውስጥ ሁል ጊዜ ሁል ጊዜ focus ማድረግ የሚገባን የሞተልን ኢየሱስና መነሳቱንና ከዛም በኋላ እፍ አለባቸው የሚል ቃል አለ።
ለደቀ መዛሙርቶቹ እፍ ካለባቸው በኋላ ነው ነገር የተለወጠው። ቶማስን እንውሰደው። ቶማስ የካደው ሰው ነው። ጌታ ኢየሱስ ክርስቶስ በተገለጸ ጊዜ ምዕራፍ 20 ላይ 21 ላይ ብንመለከት ምንም የተናገረው ነገር የለም። ጌታ እኮ ተነስቷል ሲሉት፣ ጌታ ተነስቷል ሲሉት የተወጋውን እጁን ካላየው፣ ጎን ውስጥ ካላስገባው፣ ይሄን ነገር ካላለው አላምንም አለ። አላምንም አለ። ግን ጌታ ኢየሱስ ክርስቶስ ጠይቆት እኮ አይደለም፣ የተናገረውን ነገር ያውቃል። ቅዱሳን እኔና እናንተ በምን አይነት ነገር ነው እንትን የምንለው? እግዚአብሔር የምንናገረውን ነገር ይሰማል አይሰማም? እስቲ እንዲያው ይሰማል አይሰማም? እግዚአብሔር ያያል አያያል? ይሄን ነገር እንዳትረሱ እንዳትረሱ። ክርስቲያኖች ለምንናገረው ነገር፣ ለምናደርገው ነገር፣ ለማንኛውም ነገር ለምን ለጴጥሮስ ለቶማስ መጥቶ አንተ ከደቀ መዛሙርቶቹ ጋር በነበርክ ጊዜ እኔ አላምን ብለሃል ወይ አላለው። ያለው ነገር ምንድን ነው? ሄደና ቶማስ ና ንካው። እኔና እናንተ የክርስቶስን መስቀል የተወጋውን ነገር የምናይ ካልሆነ በስተቀረ ለሰዎች ጨካኞች ነው የምንሆነው። ለሰዎች የዋህ ለመሆን ጴጥሮስ ሕይወቱ የተለወጠው እኮ ከዛ በኋላ ነው። ንቁ አእምሮ ይኑራችሁ፣ አንደኛ ጴጥሮስ ምዕራፍ 4 ላይ ንቁ አእምሮ ይኑራችሁ እኮ ያለው ያውቀዋል። በመከራው ስደቱን አይቶታል፣ ችግሩን አይቶታል። ግን ከዛ በኋላ ከተሰበረ ሕይወት ውስጥ ክርስቶስ የትንሣኤው ጉልበት ሲያስነሳው ሕይወቱን ለወጠ። የብዙዎቻችን የቤተ ክርስቲያናችን ታሪክ ይለወጥ ይለወጥ። አሜን በሉ። ይሄ ካላስደሰታችሁ ምንም ነገር ሊያስደስት፣ ህይወት መለወጥ አለበት። የእግዚአብሔር ነገር የክርስቶስ ከክርስቶስ ከዛ በኋላ ነው ከክርስቶስ ወንጌል ማንም አይለየኝም ብለው የተናገሩት ደቀ መዛሙርቶቹ ስናይ ምንድን ነው የደቀ መዛሙርቶቹ እኮ ታሪክ እኮ ከመስቀሉ በኋላ complete የተለወጠ ነው። እኔና እናንተ እኮ ይሄኛውንም ታሪክ እናውቃለን፣ ይሄኛውንም ታሪክ እናውቃለን። ከመስቀሉ በፊት የነበረውን እናውቃለን፣ ከመስቀሉ ኋላ ያለውን እናያለን። ግን ህይወታችን ይለወጥ። መስቀሉን ሁል ጊዜ ክርስቶስን ሁል ጊዜ ስናይ ምሕረትን እናደርጋለን፣ ስናይ በጎነቱን እናደርጋለን። አንድ ቃል ልና ያለኝ ጊዜ ለጌታ እራት ብዙ ጊዜ ስለሌለኝ እናገር እንትን ዮሐንስ ወንጌል ምዕራፍ 16 ላይ ቁጥር 12 ላይ ብዙ የምነግራችሁ ነገር ነበረኝ፣ አሁን ግን ልትሸከሙት አትችሉም። የእውነተኛው መንፈስ በመጣ ጊዜ እውነትን ሁሉ ይመራችኋል። ከእርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል። ከእኔ የሆነውን ወስዶ እንድታውቁ በማድረግ ያከብረኛል ይላል። አብ የሆነውን ሁሉ የእኔ ነው፣ እንዲሁም እኔ የሆነውን ወስዶ እንድታውቁት ያደርጋችኋል ይላል። እግዚአብሔር የተመሰገነ ይሁን እና ጌታን ስለዚህ ጊዜያት ውስጥ መግደላዊት ማርያም እንደፈለገችው ጌታ ሁል ጊዜ እንድንፈልገው፣ ስንፈልገው እናገኘዋለን። በሰዎች መገለጥ አንሄድም። የሰዎች መገለጥ የእኔ መገለጥ ለእኔ ነው፣ የአንዱ መገለጥ ለአንዱ ነው። ግን ክርስቶስ ሁሌ ይሄንን ቃል ሊገልጥልን ጸጋቸውን እንቀበላለን። እንዲህ ስላችሁ ደግሞ ስህተት ትምህርት እንዳትሉ። ለምን የሰዎችን ጸጋ እንቀበላለን፣ ግን እግዚአብሔር የሚገልጠው ለእያንዳንዳችን ነው። ጊዜ መስጠት፣ መፈለግ። እቺ ሴት ፈለገችው። እቺ ሴት በሕይወቷ ውስጥ ትልቅ ምዕራፍ ኢየሱስ ክርስቶስ የሰጣት ሴት ነች። ልታጣው አልፈለገችም። እቺ ሴት በመፈለጓ ለዓለም ሁሉ ወንጌልን እንድትናገር የመጀመሪያውን የምስራች ይዛ የወጣች ሴት ነች። የመጀመሪያውን የምስራች። እና ዮሐንስ ወንጌል ምዕራፍ 13 ላይ አንድ ቃል ይናገራል። አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በርሳችሁ እንድትዋደዱ ነው።
እርስ በርስ ተዋደዱ። እርስ በርስ ብትዋደዱ ሰዎች ሁሉ የእኔ ደቀ መዝሙር እንደሆናችሁ ያውቃሉ ይላል። እግዚአብሔር የክርስቶስ ደቀ መዝሙር እንዲያደርገን እግዚአብሔር ይርዳን። እግዚአብሔርን ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። እግዚአብሔር በብዙ ነገር ውስጥ እግዚአብሔር አንድ ነገር ከማጠቃለሌ በፊት የምናገረው ነገር አለኝ። ይሄም ምንድን ነው? ሙሴ ወደ ልቤ አሁን ስለመጣ ነው። ሙሴ ሕዝቡ ባጠፋ ጊዜ ከእግዚአብሔር ጋር ሲነጋገር ይሄንን ሕዝብ ላጥፋው ወይ ብሎ ለሙሴ ነገረው። ሙሴ አይሆንም አለ። ይህንን ሕዝብ ከምታጠፋ እኔን ከሕይወት መዝገብ ብታጠፋኝ ይሻላል አለ። በጣም የሚደንቅ አባባል ነው። እኔና እናንተ አንዳንድ ጊዜ ምርር ስንል፣ አንዳንድ ጊዜ እንትን ስንል እንደው ይሄንን ባላየው ይሄ ባልሆንኩኝ እንላለን። ጴጥሮስን እኮ የለወጠ ጌታ ነው። መንፈስ ቅዱስ በሙላት በእኛ ላይ ሲሆን ለሰዎች እንመቻለን። እግዚአብሔር በመንፈስ ቅዱስ ምሪትን ለእያንዳንዳችን ይስጠን። አሜን ነው። Okay፣ ፓስተር አንዴ ጸልዬ እንትን እላለን። እግዚአብሔር አምላክ ሆይ ስለነበረን ጊዜ እጅግ አድርጌ አመሰግንሃለሁ። ጌታ ሆይ በክርስቶስ ኢየሱስ ስም በነገር ሁሉ የምትረዳን የምትደግፈን አንተ ነህ። ጌታ ሆይ ቃልህን የምታበራ አንተ ነህ። ለወንድሞቼ ጌታ ሆይ በዚህ ሰዓት መግደላዊት ማርያም ያንተን ፊት እንደፈለገች ጌታ ሆይ በዘመናቸው ሁሉ የኔም ዘመን በዘመኔ ሁሉ ጌታ ሆይ አንተን እንድፈልግ ትረዳኝ ዘንድ እለምንሃለሁ። አንተ ትረዳ ዘንድ እለምንሃለሁ። ጌታ ሆይ የተሰቀለውን ክርስቶስን ሞትን ድል አድርጎ የተነሳው ጌታ ሆይ ድምፄን ይሰማሉ እንዳልክ ያንተን ድምፅ እየሰማን ጌታ ሆይ የምንጓዝ ሰዎች እንሆን ዘንድ እለምንሃለሁ። ስለ ሁሉ አመሰግንሃለሁ። በክርስቶስ ኢየሱስ ስም አሜን።